ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የሐሳብ ሜዳ የዕለተ እሁድ የአበይት ጉዳዮች መረጃ ማቀበያ ሜዳችን ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ በዛሬው ዕለት ከአቅም በላይ በሆነ ችግር ምክንያት ወደ እናንተ አዳዲስና ፈጣን መረጃዎችን ማድረስ ባለመቻላችን ይቅርታ እንጠይቃለን። በዚህ ሰዓት የሰበር ቆይታችንም አበይት ጉዳዮችን የምንዳስስ ይሆናል። አብራችሁን ቆዩ። አራተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ሕመም አጋጥሟቸው ሆስፒታል እንደሚገኙ ይታወቃል። ትላንት ቅዳሜ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሆስፒታል በመገኘት ብፁዕ ቅዱስ አቡነ መርቆሬዎስን መጎብኘታቸውንና እግዚአብሔር ምሕረቱን እንዲልክላቸው ጸሎት በማድረስ መልካም ምኞታቸውን መግለጻቸውም የሚታወስ ነው። በዛሬው ዕለት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ብፁዕ ቅዱስ አቡነ መርቆሬዎስን ሆስፒታል በመገኘት ጎብኝተዋቸዋል። በተጨማሪም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ቅዱስነታቸውን ጎብኝተዋል። ፕሬዝዳንቷ በቀደመው ጊዜ የቅዱስነታቸው የመንፈስ ቅዱስ ልጅ መሆናቸውን ገልጸው በቶሎ ድነው ከሆስፒታል እንዲወጡ ምኞታቸውን ገልጸዋል። ቅዱስነታቸው በሃሌሉያ ሆስፒታል በመደበኛ ክፍል ሕክምናቸውን እየተከታተሉ እንደሚገኝም ተገልጿል። የጋመው የፋመው ጦርነት አሁንም እንደቀጠለ ነው። አዳዲስ መረጃዎችም እየተሰሙ ነው። ዩክሬን ከሩሲያ ጋር ለመነጋገር ተስማምታለች። የዩክሬን ፕሬዝዳንት ቢሮ የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ለፕሬዝዳንት ቮልዲሚር ዜሌንስኪ ዛሬ ደውለውላቸው እንደተነጋገሩ ገልጿል። የዩክሬን ልዑካን ከሩሲያ ልዑካን ጋር ያለምንም ቅድመ ሁኔታ በዩክሬን ቤላሩስ ድንበር በፕሪፒያት ወንዝ አቅራቢያ ተገናኝተው ለመነጋገር መስማማታቸውን ቢሮ አሳውቀዋል። አሌክሳንደር ሉካሼንኮ በቤላሩስ ግዛት ያሉ አውሮፕላኖች፣ ሄሊኮፕተሮችና ሚሳይሎች የዩክሬን ልዑካን በሚጓዙበትና ተገናኝተው በሚነጋገሩበት በሚመለሱበት ጊዜ ያለ አንዳች እንቅስቃሴ እንደሚቆዩ ኃላፊነት መውሰዳቸው ተነግሯል። የሩሲያ መንግስት ዜና ተቋማት የዩክሬን ልዑክ ከሩሲያ ልዑክ ጋር በቤላሩስ ጎሜል ክልል ለመነጋገር መስማማታቸውን ዘግቧል። የዩክሬን ልዑክን ወክለው ስለሚገኙ ሰዎች ዝርዝር መረጃ ግን አልተሰጠም። ይህ ስምምነት ከመሰማቱ ቀደም ብሎ ዩክሬን በቤላሩስ ከሩሲያ ጋር እንደማትነጋገር ገልጻ ነበር። ምክንያቷ ሩሲያ ሀገሪቱን እንድታጠቃ ቤላሩስን እየተጠቀመች በመሆኑ ነው። በኋላም የሩሲያው ልዑክ የውይይቱን ሀሳብ ያቀረበች ራሷ ዩክሬን ናት። እስከ ምሽቱ 3 ሰዓት ድረስ በቤላሩስ ሰዓት አቆጣጠር የዩክሬን ልዑካንን እንጠብቃለን። ይህ ሳይሆን ቀርቶ ለሚፈጠረው ነገር ኃላፊነቱን ራሷ ትወስዳለች ሲል አስፈራርቶም ነበር። በሌላም በኩል የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን የጸረ ኒውክሌር ኃይላቸው በከፍተኛ ተጠንቀቅ ላይ እንዲሆን አዘዋል። ፑቲን ከገቡበት የዩክሬን ጦርነት ጋር በተያያዘ ከምዕራባውያን ሀገራት ጋር ከፍተኛ ፍጥጫ ውስጥ መግባታቸውን ተከትሎ ነው ጦሩ በከፍተኛ ጥንቃቄ ላይ እንዲሆን ያዘዙት። ዛሬ ከከፍተኛ ባለስልጣናቶቻቸው ጋር በነበራቸው ውይይት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆኑ ሀገራት ጠንከር ያለ መግለጫ እያወጡ መሆኑንና ማዕቀቦቹን እየጣሉ በመሆኑ ጸረ ኒውክሌር ኃይል በተጠንቀቅ ላይ እንዲሆን አዘዋል። ትዕዛዙ ለሀገሪቱ ጦር አመራሮች የተሰጠም ነው። ይህ ሁኔታውን የበለጠ እንዳያባብሰውና ወዳልተፈለገ አስከፊ የኒውክሌር ጦርነት እንዳያመራም ተሰግቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከጦርነቱ ጋር በተያያዘ ማዕቀብን ጨምሮ ሌሎችንም እርምጃዎችን በሚወስዱና ጣልቃ በሚገቡ ሀገራት ላይ ጠንከር ያለ የአጸፋ እርምጃ እንደሚወስዱም ሲያስጠነቅቁ ነበር። ኮረንቲ አውሮፓ እንልካለን። በሩሲያና ዩክሬን እየሆነ ያለው ሁሉ የዋሽንግተን ቀመር ስለመሆኑ በታላላቅ ተቋማት ትንተና እየተገለጸ ይገኛል። የአሜሪካ ጉዳይ ዩክሬን ሳትሆን ጀርመን ናት እየተባለም ነው። ማዕከላዊ ሰበቡ ደግሞ ኢነርጂ፣ ኃይል አቅርቦት ትስስር ጉዳይ መሆኑን በመግለጽ በዚህ ጉዳይ በተለይ ለመምጣት እሞክራለሁ። የሆነ ሆኖ ግን አውሮፓ የኃይል አቅርቦት አማራጯን ከወደ አፍሪካ ለመደጎም መጠነ ሰፊ እንቅስቃሴ ላይ ናት። በሌላ በኩል ጠቅላይ ሚኒስትር አብይ በአውሮፓ ህብረት ስብሰባ በብራስልስ ደርሰው ከተመለሱ በኋላ ሁለት አዳዲስ ነገሮችን አድምጠናል። አንደኛው G4 የተሰኘና ኢትዮጵያን ጨምሮ በአራት አፍሪካዊ ሀገራት የሚመሰረት ወታደራዊ ጥምረት ነው። ሁለተኛው ከአውሮፓ መልስ የተናገሩት ቅዠት አይደለም፣ ኃይል ወደ አውሮፓ እንልካለን የሚለው ነበር። ኮረንቲ የጂኦፖለቲካ ማብሰያነቱ ከመቼውም ጊዜ በላይ እየታየ ባለበት በአሁኑ ወቅት ካይሮ በ2018 ጀምራው የነበረውን Euro Africa Interconnector የተባለ የኤሌክትሪክ ማስተላለፊያ ፕሮጀክት ማውሳት ያስፈልጋል።
ግብፅ በመቶዎች ኪሎ ሜትር የሚረዝም የማስተላለፊያ ኬብል በሜዲትራኒያን ባህር ውስጥ ለውስጥ በመዘርጋት በቆጵሮስ ከሚገኝ ኩባንያ ስምምነት አድርጋ ወደ ግሪክና ወደ ተቀረው አውሮፓ የመላክ እንቅስቃሴ ላይ ናት። ግብፅ በተመሳሳይ በፕሮጀክቱ ዙሪያ ከግሪክ ጋር ባለፈው ወር ሰኔ ላይ መግለጫ መስጠታቸው ይታወሳል። የግሪኩ የአካባቢና ኢነርጂ ሚኒስትር በካይሮ ተገኝቶ በፕሮጀክቱ ዙሪያ ውይይት አድርገዋል። ግሪካዊው ሚኒስትር ስኬራክስ ከግብፁ አቻው ያስሚን ፉአድ፣ ከግብፁ ኤሌክትሪክ ሚኒስትር ሙሐመድ ሻከር እና ከነዳጅ ሀብት ሚኒስትር ታሪክ ኤልሞላን ጋር በተነጋገሩበት ወቅት ፕሮጀክቱ በደቡብ ምስራቅ ሜዲትራኒያን በአውሮፓና አፍሪካ መካከል የመጀመሪያው እንደሚሆን አውርተው ነበር። ካይሮ በነፃ ከምታገኘው የናይል ውሃ በምታመነጨው ኃይል የዜጎቿን ፍላጎት 100% የሸፈነችው ከዓመታት በፊት ነው። አሁን ላይ ወደ አውሮፓ በምትልከው ኮረንቲ ደግሞ 2 ቢሊዮን ዩሮ ዓመታዊ ገቢ ለማግኘት ነው እቅድ ያስቀመጠችው። ጠቅላይ ሚኒስትር አብይ ከአውሮፓ መልስ ቅዠት አይደለም የሚለውን በማከል ነበር ኮረንቲ ወደ አውሮፓ የምንልክ ይሆናል ያሉት። በዩክሬን ራሽያ ጉዳይ ፖለቲካው የሚንተከተክበት መጥበሻ ነው የሚባለውን ኮረንቲ ወደ አውሮፓ የመላክ ጥንስስ አዲስ አበባ ከአሁናዊው ጂኦፖለቲካዊ አንጻር የሳበችው ወሳኝ ካርታ ይሆን? የምናየው ይሆናል። ኢትዮጵያ ታሸንፋለች። ስሌማን አባይ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሐሳብ ሜዳ የሰበር መረጃችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።